እጄ ለክብሯ ዘርግቼ። ድካምና እንቅልፍ እንደ
ጌታችን በዓለም ተንገላታ፣ በዓለም ተንገላታ፣ አዳምና ሔዋን ባጠፉት ጥፋት፣ አዳምና ሔዋን ባጠፉት ጥፋት፣ በእኛም ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ፣ መስቀል ተሸክሞ ሲወጣ ተራራ፣ ይገርፉት ነበረ ሁሉም በየተራ።
ታስተዋውቅና ለእኔ ታስረዳኛለህ።
ስሜ ምናለብህ ምክሬ ይባላል። የሰበካው ጉባኤ አስመራጭ ኮሚቴ ጸሐፊ ሆኜ ነው የማገለግለው። በዛሬው ዕለት የምናደርገው የሰበካ ጉባኤ ምርጫን ነው የምናካሄደው። ለ10ኛ ጊዜ የሚደረገውን የሰበካ ጉባኤ ምርጫ አባላቶች ፎቶግራፋቸው አለ፣ ስማቸው አለ። ዋና criteria ቸው ቤተ ክርስቲያናቸውን የሚወዱ፣ ሀገራቸውን የሚወዱ፣ ምእመናኑን በቅንነት ማገልገል የሚችሉ፣ ጸጽ የሌለባቸው ወይም በተለያየ ወንጀል ውስጥ ተከሰው ተጠያቂነት የሌለባቸው ሰዎች፣ ከሁሉም በላይ ቅንና ቤተክርስቲያናቸውን ሃይማኖታቸውን የሚወዱ ሰዎች ናቸው። ዛሬ የምንመርጣቸው አምስት ካርድ ይሰጣል። እያንዳንዱ መራጭ የሚፈልገውን ስም በካርዱ ላይ ጽፎ፣ የራሱንም ስም ጽፎ፣ በካርዱ ላይ ለመምረጡም ፊርማውን ፈርሞ በአንድ ካርድ በአንድ ሳጥን ውስጥ ይከታል ማለት ነው። አብዛኛዎቹ እዚህ የምናያቸው ሰዎች ለረጅም ጊዜ ቤተክርስቲያኑን ያገለገሉ፣ ነገር ግን ወደ አስተዳደር መጥተው በኮሚቴ ውስጥ በሰበካ ጉባኤ አስተዳደር ውስጥ ያልሰሩ ናቸው። አዲስ ሀሳብን፣ አዲስ energy ን፣ አዲስ የአገልግሎት ዘርፍን ለቤተክርስቲያናችን እድገትን ያመጣሉ ብለን እናስባለን። መራጭ ይህንን መብቱን ተጠቅሞ ጥሩ የሆነ ምርጫ ያከናውናል የሚል እምነት አለን። ስለዚህ በዚህ መሰረት አቶ ብርሃን ስለምታደርገው ብርሃን ቲቪ አገልግሎት ለቤተክርስቲያናችን እግረ መንገዴን ላመሰግን እወዳለሁ።
አመሰግናለሁ። እንግዲህ ስንት ሰው ይሆናል በግምት ይመርጣል ብላችሁ የምታስቡት?
እንግዲህ ከ200 ሰው በላይ ምርጫ ያደርጋል ብለን እንገምታለን። ባለፈው ጊዜ በተደረገው የሰበካው ጉባኤ አስተዳደር የእጩነት የጥቆማ ፕሮግራም ላይ ከ185 በላይ ሰዎች በጥቆማው ተሳትፈዋል። 34 ሰዎች በጥቆማ አልፈዋል። ከነዛ ውስጥ ደግሞ ቅድም በጠቀስኩት መሰረት የቤተ ክርስቲያኑን የሰበካ ጉባኤ ምርጫ ደንብ በሚፈቅደው መሰረት አሟልተው የተገኙትን 11 ሰዎች ለምርጫ አቅርበናቸዋል። ከ11 ውስጥ አምስቱ በከፍተኛ ድምፅ የሚያልፉት ለሰበካው ጉባኤ አስተዳደር ኃላፊነት ይተላለፋሉ ማለት ነው። በአገልግሎታችን እንደሚታየው አምስት ሴቶች ተወዳዳሪዎች አሉ። ስድስት ወንዶች ተወዳዳሪዎች አሉ። ስለዚህ ምርጫችን እህቶቻችንንም ወንድሞቻችንንም በእኩልነት ያሳተፈ ምርጫ ይሆናል ብለን እንገምታለን።
አለባቸው?
መቼም በተለይ አሁን ባለፈው የሰበካ ጉባኤ አስተዳደር አገልግሎታቸውን ጨርሰው የሚወርዱት ሰዎች እጅግ ከፍተኛ የሆነ ፈተና ያሳለፉ የአመራር አካላቶች ናቸው። በዚህ ወሳኝ በሆነ የኮቪድ ወቅት ቤተ ክርስቲያናችን ስሟ በከፋ ነገር እንዳይነሳ የመንግስትን ስርዓትና ሕግ ጠብቀው ወደ ቤተክርስቲያን የሚመጣውን ሕዝብ screen እያደረጉ ከፍተኛ አገልግሎት ያሳለፉ ሰዎች ናቸው። እነሱን ላመሰግን እወዳለሁ። ለሕዝቡ በዚህ አጋጣሚ ላስተላልፍ የምፈልገው መልእክት ደግሞ ምንድን ነው? ሕዝቡ የሚያገለግሉትን ሰዎች የመጠቆም፣ የመምረጥ ከፍተኛ መብት አለው። ይህንን መብቱን ደግሞ መጠበቅ መቻል አለበት። ሰዎችን፣ አገልጋዮችን ሳይመርጥ complain ማድረግ አይቻልም። ይሰራሉ የሚላቸውን ሰዎች ጠቁሞ ሲመርጥ ነው አገልግሎትም በተገቢ ሁኔታ ማግኘት የሚቻለው እና ይሄንን በከፍተኛ ደረጃ encourage አደርጋለሁ ሰዎች እንዲሳተፉ። አመሰግናለሁ ጌታዬ።
አመሰግናለሁ። አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱት ነው፣ የምርጫው ቦታ ለብቻው ነው የተደረገው። ያው በዚህ ሀገር ሕግና የምርጫ እንትን ነው እየተጠቀሙ ያሉት። ቤተ ክርስቲያኗ አዲስ ከተመሰረተ አንድ 12 13 ዓመት፣ ይሄኛው ከተመሰረተ ግን በአጠቃላይ ግን ከ30 ዓመት በላይ። አዎ፣ እንግዲህ ይሄ ሲሆን በየስንት ዓመቱ ነው? በየ3 ዓመቱ የሰበካ ጉባኤ ምርጫ ይደረጋል። ምርጫ ሲደረግ የመጀመሪያው በቤተ ክርስቲያን ውስጥ የአባል የሆነ ነው የሚመረጠው። እንደገና ሁለተኛ ደረጃ activity ም ይጠይቃል። Personal activity ይጠይቃል። አገሩን የሚወድ እንደው
አገሩን የሚወድ፣ ቤተክርስቲያኑን የሚወድ፣ የኦርቶዶክስ ሃይማኖት ተከታይ የሆነ፣ እጸጽ የሌለበት፣ በአደገኛ እጽ ያልተበረዘ፣ ህገወጥ ነገር ውስጥ፣ ወንጀል ውስጥ ያልገባ፣ ከሁሉም በላይ በቅንነት ፈጣሪውን የሚያመልክና ቤተ ክርስቲያኑን ሊያገለግል ፈቃደኛ የሆነ ሰው የሚሳተፍበት ነው። ከዚህ የተለየ special መመሪያ የለውም።
አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱት ነው፣ ከቤተ ክርስቲያን ውስጥ ወጣ እያሉ እዛ ውጪ ደግሞ አሁን ወስዳችሁና አሳያችኋለሁ። ምርጫ ይደረጋል። ከዛ ለሚቀጥለው 3 ዓመት ደግሞ ተመራጭ ሆነው ያገለግላሉ ማለት ነው። እንግዲህ አሁንም ለተጠናከረው እኔ ብርሃኑ ነኝ ከብርሃን ቴሌቪዥን ከሴንት ሜሪ ካቴድራል ቶሮንቶ ኦንታሪዮ ካናዳ። ጤና ይስጥልኝ። አመሰግናለሁ። ፕሮግራሙን ተከታተሉ። እግዜር ይስጥልኝ።
ጤና ይስጥልኝ። ሳምራዊት ኃይሉ እባላለሁ። የቅድስት ማርያም ቤተ ክርስቲያን member ነኝ። በአሁኑ ሰዓት የሰበካ ጉባኤ ምርጫ ላይ የአስመራጭ ኮሚቴ ሆኜ በመስራት ላይ ነው ያለሁት። እስካሁን ከ6 ሰዓት ጠዋት ጀምሮ መተን ወደ 200 ያህል መራጮች አስመዝግበናል። ይሄ ስራችን የተሳካና የተቃና እንዲሆን እግዚአብሔር አምላክን እናመሰግናለን፣ እንጠይቃለን። እስካሁን ለምርጫ የህብረተሰቡ ያቀረባቸው 11 አባላት ናቸው። ከ11ዱ አምስቱ አባላት ነው ለምርጫው የሚያልፉት። አምስቱ አባላት ደግሞ ያሁን የአዲሱ ሰበካ ጉባኤ አባላት ሆነው ያገለግላሉ። ምርጫውን በዛሬ ዕለት እንፈጽማለን። ውጤቱን በሚቀጥለው ጊዜ ለማሳወቅ እንሞክራለን። አመሰግናለሁ። እግዚአብሔር ይስጥልን።
ስለተሰጠኝ እድል አመሰግናለሁ አቶ ብርሃኑ። አቤል አድማሱ እባላለሁ። በዛሬው ቀን የመንበረ ብርሃን ቅድስት ማርያም ካቴድራል ለ10ኛ ጊዜ የሰበካ መንፈሳዊ ጉባኤ አስተዳደር ምርጫ ለማድረግ በአስመራጭ ኮሚቴነት ተመርጠን እያገለገልን ነው። ባለፉት ሳምንታት በማስታወቂያም ሆነ በሚዲያ እንዳስተላለፍነው የመንበረ ብርሃን ቅድስት ማርያም ካቴድራል ላለፉት 30 ዓመታት በቃለ ዓዋዲው ሕግ መሰረት የሰበካ ጉባኤ አባላትን እያስመረጠች ቤተ ክርስቲያኗን እንዲያገለግሉ ስታደርግ ቆይታለች። እንደ እውነቱ ከሆነ በቤተ ክርስቲያናችን እስከ ዛሬ ድረስ በከፍተኛ ደረጃ በፍላጎት በታታሪነት የሚሰሩ የቤተ ክርስቲያን አባላትን እያስመረጥን እዚህ ላይ ደርሰናል። ለዚሁ ምስክርነቱ ቤተ ክርስቲያናችን የደረሰችበት የእድገት ደረጃ ያሳያል። በዚህ አጋጣሚ ለ9ኛ ጊዜ ተመርጠው የሰበካ መንፈሳዊ ጉባኤ አስተዳዳሪ አባላትን ላለፉት ዓመታት ያገለገሉት የሰበካ ጉባኤ አባላት እጅግ በጣም የተሳካ ስራ በመስራታቸው ልናመሰግናቸው ይገባል።
ከዚህም በላይ በታሪክ ስማቸው እንዲጠቀስ ያስፈልጋል። ምክንያቱም ቤተ ክርስቲያናችንን በደረሰባት ከፍተኛ የመበታተን አደጋ ሁሉ ጠብቀው፣ ቤተ ክርስቲያናቱን አንድነትን ጠብቀው፣ በቴክኖሎጂም ሆነ በማንኛውም እድገት ቤተ ክርስቲያኗ ከፍተኛ ደረጃ ላይ እንድትደርስ በማድረጋቸው እጅግ በጣም ልናመሰግናቸው ልናወድሳቸው ይገባል። በታሪክም ላይ ስማቸው መጠቀስ ይገባዋል። እንግዲህ ይህንን መሰረት በማድረግ ለሚቀጥሉት 3 ዓመታት የሚያገለግሉትን የሰበካ ጉባኤ አባላት ለማስመረጥ በዛሬው ዕለት ተዘጋጅተን እየጠበቅን ነው። እንግዲህ ባለፈው ሳምንታት እንደገለጽኩት ከ34 ተጠቋሚዎች ውስጥ ተጨምቀው 11 ተጠቋሚዎች ለምርጫ ቀርበዋል። ከነዚህ ከ11 ተመራጮች ውስጥ አምስቱ በቀጥታ የሰበካ ጉባኤ አባላት ተመራጮች ሲሆኑ ሁለቱ ደግሞ በተጠባባቂነት ይመረጣሉ ማለት ነው። ሌሎቹ ሁለቱ ከካህናት የሚመጡ ናቸው። በጠቅላላው ሰባት አባላት ያሉት የቤተ ክርስቲያን አስተዳደር አባላት ይኖረናል ማለት ነው። እና አመሰግናለሁ። ይሄ ነው ባጭሩ። አንድ የቤተ ክርስቲያን አባል ለመመረጥም ሆነ ለመምረጥ የቤተ ክርስቲያኑ አባል መሆን፣ የቤተ ክርስቲያን ግዴታውን መወጣት፣ ወርሃዊ መዋጮውን መክፈል፣ ጥሩ ትህትና፣ ግብረ ገብነት እንዲሁም ደግሞ በቤተ ክርስቲያኑ ካህናትና ምእመናን የተመሰከረለት መሆን ያስፈልጋል። የዲሞክራሲውን አመራረጥ በሚመለከት አንድ የረሳሁት ነገር አለ። በቤተ ክርስቲያናችን ስርዓትና ሕግ መሰረት በቃለ ዓዋዲው ሕግ ተንተርሰን መራጮችና ተመራጮችን አቅርበን በስነ ስርዓቱ የሚካሄድ ግልጽነት ያለው ያለምንም መደባበቅ የሚሰራ የቤተ ክርስቲያን አመራረጥ ስነ ስርዓት ነው ያለው። ይሄ በእውነቱ እግዚአብሔርም የተመሰገነ ይሁን፣ ሕዝቡንም ሊያስመሰግን ይገባል። እስከ ዛሬ ድረስ በ30 ዓመት ታሪካችን ውስጥ ይህንን ምርጫ በምናከናወንበት ጊዜ በየጊዜው ምንም አይነት ችግር ገጥሞንም አያውቅም። እግዚአብሔር ይመስገን፣ ወደፊትም ደግሞ አይገጥመንም። እና ግልጽነትን በተመለከተ ቅድም ስላልጠቀስኩት ነው። ግልጽነትን በተመለከተ እንደምታውቁት የእያንዳንዱ የቤተ ክርስቲያን አባል ድምፅ ወይም ደግሞ የፍላጎት እንዲሳካ ጥረት ተደርጓል። ከተጠቋሚዎቹ ውስጥ ተጨምቀው 11 ሰዎች ለምርጫ እንዲቀርቡ ተደርጓል። እነዚህ 11 ሰዎች ደግሞ ሲቀርቡ በእያንዳንዳቸው ላይ ብዙ ግምገማ ተደርጎ ለቤተ ክርስቲያኑ አስተዳደር ብቁ ናቸው ተብለው ታምኖባቸው ነው ለዚህ ምርጫ የቀረቡት። ከዚህ በኋላ የእኛ ሳይሆን ስራው የህዝቡ ድምጽ መስጠት ነው እና በዚህ አካሄድ እግዚአብሔር የተመሰገነ ይሁን። በእውነቱ በጥሩ ሁኔታ እየተካሄደ ነው። ግልጽነትን በተመለከተ ይሄ ነው የምለው። አመሰግናለሁ።
እኔ እንዳለ ሜጫ እባላለሁኝ። ከአስመራጭ ኮሚቴዎች ውስጥ አንዱ ነኝ እና በቶሮንቶ የቅድስት ማርያም ቤተክርስቲያን አባል ነኝ። ቸርቻችን በጥሩ ሁኔታ እየተካሄደ ነው። ቸርቹን ለ3 ዓመት የሚያገለግሉ ሰዎች በዛሬው ዕለት ይመረጣሉ። አዎ፣ ምርጫው እንግዲህ በአሁኑ ሰዓት አባሎቻችን በብዛት እየመጡ እየመረጡ ነው። በአሁኑ ሰዓት ወደ 200 የሚሆኑ አባላቶች ለምርጫ መርጠዋል። ከዛ አሁን እንግዲህ በሚቀጥለው ምርጫውን እናሳውቃለን።
አለማየሁ ዘነበ እባላለሁ። የመንበረ ብርሃን ቅድስት ማርያም ካቴድራል የጽሕፈት ቤት ኃላፊ ነኝ። እንደገና በዚህ የምርጫ አስመራጭ ኮሚቴ አባል ሆኜ እያገለገልኩ ነው ያለሁት። በዚህ ስራ ላይ በተለይ በጽሕፈት ቤት የተመለከቱትን የአባልነትን በተመለከተ ያጠቀሉትን መዛግብትን በማቅረብ ለአስመራጭ ኮሚቴው የሚሰራበታቸውን ነገሮች ነው ስናቀርብ የነበረው። የማጣራቱን፣ የጥቆማውን፣ የሁሉንም የተካሄደው membership ኣቸውን ከኛ ጋር ያደረጉትን፣ ብቁ የሆኑትን፣ criteria ውን ያሟሉትን እንዲያደርጉ በጥንቃቄ የተሰራበት የምርጫ ዘይቤ ነው። ከዛ በተጨማሪ እያንዳንዱ አባል ያለበትን የመምረጥና የመጠቆም ግዴታውን እንዲወጣ በተከታታይ በሊቀመንበሩ በኩል በየእሁዱ መግለጫ ይሰጥ ነበር። ስለ ምርጫው ሂደት እንዴት እንደሚካሄድ ቀኑን በሁሉ ነገር የተደረገ ነበረ። ይህም አባላቶቻችን ይህንን ተግባራዊ በማድረግ በጥቆማም በመመረጥም የተጠቆሙትንም ሰዎች ደግሞ criteria ውን ያሟሉትን እየተደወለላቸው ለዚህ ብቁ ስራ መሆናቸውንና በሕዝብ የተጠቆሙ ስለሆነ ፈቃደኝነታቸውን በሚጠየቅበት ሰዓት ከሚገባው በላይ በደስታና ቤተክርስቲያናችንን እናገለግላለን በማለት በከፍተኛ ተሳትፎ ያደረጉ ናቸው። ዛሬ ደግሞ ለምርጫው አቶ እንዳለ እንዳለው ከ200 የሚደርሱ እስካሁን ድረስ አሁንም እየቀጠለ ነው፣ መጥተው ድምጻቸውን ሰጥተዋል። ይህ በቤተ ክርስቲያናችን ከፍተኛ ደረጃ መድረሷንና አመራረጡም ግልጽ የሆነ አሰራሩም ግልጽ የሆነና ሁልጊዜም ከቃለ ዓዋዲው ስርዓት ያልወጣ አሰራር ነው የምንሰራው እና ጽሕፈት ቤቱ ለዚህ ሁሉ ድጋፍ የሚያደርግ ነው። የቴክኒኩን የሁሉን በውጭ ድጋፍ ነበር በፊት። አሁን ግን ጠቅላላ ጽሕፈት ቤቱ ሙሉ በሙሉ የሚያስፈልጉትን ለምርጫ የሚያስፈልጉትን በሙሉ አዘጋጅቶ የሰጠ ነው። ቤተክርስቲያናችን እዚህ ደረጃ በመድረሷ እግዚአብሔር የተመሰገነ ይሁን። ወደፊትም እነዚህ ለ3 ዓመት የተመረጡ ሰዎች ከዚህ የበለጠ ብዙ ስራ ይሰራሉ ብለን እንጠብቃለን። ይሄ ነው።
እንደምን አደራችሁ። ፍሬህይወት አሰፋ እባላለሁ። የቅድስት ማርያም ቤተክርስቲያን አባል ነኝ። አሁን ደግሞ ዛሬ ለ10ኛው ጊዜ የሚመረጡ የሰበካ ጉባኤ መሪዎችን ለማስመረጥ በአስመራጭ ኮሚቴ ተመርጫለሁ። ብዙውን ነገር አስመራጭ ኮሚቴዎቹ ተናግረዋል። ሌላ መናገር የምፈልገው ነገር ይሄ ቤተክርስቲያን የሁላችን የክርስቲያኖች ኢትዮጵያኖች በሙሉ ስለሆነ መታችሁ አዲስም የምትመጡ ነባሮችም የሆናችሁ መታችሁ በ membership ተመዝግባችሁ ለቤተ ክርስቲያን ማገልገል ረድኤት እንድትካፈሉ በዚህ አጋጣሚ እጋብዛለሁ። አሁን የሚመረጡትንም ሰዎች ደግሞ እመቤቴ ማርያም የስራቸውን እየመራቻቸው ስራቸው እንዲቃና በጸሎት ከነሱ ጋር ነኝ። አመሰግናለሁ።
እንግዲህ በእኔ አስተያየት የዛሬው ምርጫ እጅግ በጣም ጥሩ ነው። የቤተ ክርስቲያኑን መተዳደሪያ ደንብ የተከተለና ዲሞክራሲያዊ ነው። ውጤቱም ጥሩ እንደሚሆን እርግጠኛ ነኝ። አመሰግናለሁ።
ኘው እንደ አባቶቼ እጄ